በጣም ቀዝቃዛና ደረቅ አየር በሚኖርበት ወቅት ቆዳችን የመድረቅ፣ የመሻከር፣ የመሰነጣጠቅና ቀጭ የማውጣት ባህሪ አለው። በእንደዚህ አይነት ወራት ላይ ስንሆን ለቆዳችን የተለየ አይነት እንክብካቤና ትኩረት ልንሰጠው ይገባል። ስለዚህ በዛሬ ቪዲዮም ቆዳን የሚያደርቅ አየር በሚኖርበት ጊዜ ማድረግ ያሉብንን የእንክብካቤ አይነቶችና መንገዶች ነግራችኋለሁ። አንደኛው በሙቅ ውሃ አለመታጠብ። ሙቅ ውሃ ቆዳን የማድረቅ ባህሪ አለው። ይህ የሚሆነው ከቆዳና ከቆዳ ቀዳዳ ውስጥ ያለውን ተፈጥሯዊም ሆነ የተቀባነውን ቅባትና ወዝ ማስወገድ ስለሚችል ነው። አልፎ አልፎ በሙቅ ውሃ መታጠብ ቆዳችን በደንብ ለማጽዳት ስለሚጠቅም ጉዳት የለውም። ደጋግሞ በየቀኑ በሙቅ ውሃ መታጠብ ግን ቆዳችን ከልክ በላይ እንዲደርቅና ወዝ እንዳይኖረው ያደርጋል። ይህም ቆዳችን ሸካራ፣ የተሰነጣጠቀና አመዳም እንዲሆን ያደርገዋል። ስለዚህ ከሙቅ ይልቅ ቀዝቃዛ ወይም ለብ ያለ ውሃ መጠቀም የተሻለ ነው። ሁለተኛ፣ ሳናበዛ ቆዳችንን exfoliate ማድረግ። ቆዳችን ቀጭና የሚፈረፈር ነገር ካለው exfoliate ተደርጎ መነሳት አለበት። ይህም ቆዳችን ለስላሳ እንዲሆን፣ የምንጠቀመው ሌላ product በቀላሉ ወደ ቆዳችን እንዲገባ እንዲሁም ቆዳችን ትክክለኛ ቀለም እንዲኖረው ወይም እንዲቀላ ያደርጋል። ታዲያ ግን ልክ እንደ ሙቅ ውሃ exfoliate ማድረግም ገደብ ከሌለው ቆዳን ከልክ በላይ ያደርቃል። ስለዚህ exfoliate ስናደርግ በሳምንት ከሁለት ወይም ከሶስት ጊዜ በላይ ማድረግ የለብንም። ሶስተኛ፣ ወፍራም የሆነ ማለስለሻ ቶሎ ቶሎ መቀባት። Exfoliate አድርገን ስንጨርስ፣ ከሻወር ስንወጣ፣ ሳሙናና ውሃ ከነካን በኋላ፣ ንፋስ ላይ ወይም ቅዝቃዜ ላይ የምንቆይ ከሆነ እንዲሁም በማንኛውም ቦታና ሰዓት ላይ ማለስለሻ መቀባት አለብን። በተለይም ታጥበን ወይም exfoliate አድርገን ከሆነ የውሃው እርጥበት ሙሉ ለሙሉ ሳይወጣ ወዲያውኑ መቀባት አለብን። በቅዝቃዜ ወቅትም መቀባት የሚመከረው ከቀጭን ይልቅ ወፍራም፣ ቅባታማና occlusive የሆኑ ማለስለሻዎችን ነው። ስለዚህ ከሻወር እንደወጣን ሰውነታችንን body oil መቀባት፣ ከሻወር ውጪ ስንሆን ደግሞ ወፍራም ሎሽኖችና ቫዝሊኖችን በንጹህ ቆዳ ላይ ቶሎ ቶሎ እየደጋገምን መቀባት አለብን። አራተኛ፣ sunscreen መቀባት። ለረጅም ሰዓት ለፀሐይ ስንጋለጥ የቆዳ መጥቆር ብቻ ሳይሆን የቆዳ ድርቀትንም ያጋጥመናል። ይህ የሚሆነውም ለፀሐይ ጨረር በምንጋለጥበት ወቅት የቆዳችን እርጥበት በማትነን dehydration ስለሚፈጥር ነው። በተጨማሪም ፀሐይ ሲበዛ የቆዳችን barrier ወይም የውጨኛውን ሽፋን በማዳከምና በማሳሳት እርጥበትና ወዝን ይዞ እንዳይቆይ ያደርገዋል። ይህም የቆዳ ድርቀት፣ መሰነጣጠቅና ሲቆይ ደግሞ መሸብሸብና መስመሮችንም ያመጣል። ስለዚህ አየሩ ምንም እንኳን ቅዝቃዜ ቢኖረውም ፀሐይ የሚነካን ከሆነ ግን sunscreen ማድረግ አለብን። አምስተኛ፣ ቆዳን የሚሸፍንና ሸካራ ያልሆነ ልብስ መልበስ። ሰውነታችን ማለስለሻ ከመቀባት በተጨማሪም በልብስ ብንሸፍነው ቆዳን ከሚያደርቅ አየር ልንጠብቀው እንችላለን። እንዳይበርደን ብቻ ሳይሆን ቅዝቃዜ ቆዳችን እንዳያደርቅብንም ወፍራምና ሙሉ ሰውነታችን የሚሸፍኑ ለስላሳ ጨርቅ ያላቸው ልብሶች መልበስ አለብን። በተለይም ጠዋት ጠዋት ተጨማሪ scarf፣ ጓንትና የመሳሰሉትን ማድረግ ያስፈልጋል። ስድስተኛ፣ ለከንፈር ቫዝሊን ወይም ወፍራም gloss ማዘውተር። ከንፈራችን ከሌላው የሰውነታችን ክፍል ባልተናነሰ በጣም ለቀጭና ለብርድ ይጋለጣል። ከንፈራችን ላይ የሚወጣ ቀጭ ደግሞ በጣም ስለሚታይ የበለጠ ሊያሰቅቀን ይችላል። ስለዚህ በስኳር scrub አሊያም በጥርስ ብሩሽ በስሱ exfoliate ካደረግን በኋላ ማታ ማታ ቫዝሊን፣ ከቤት የምንወጣ ከሆነ ደግሞ chapstick ወይም gloss ማድረግ አለብን።